በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲና አርሴናል የተገናኙበት የትላንትናው ጨዋታ ዓለም በጉጉት ሲጠብቀው የነበረ ነው። በኢቲሃድ በተከናወነው ጨዋታ ሁለቱ ክለቦች 2-2 ተለያይተዋል። ኤርሊንግ ብራውት ሃላንድ እና ጆን ስቶንስ የሲቲን፣ ካላፊዮሪ እና ጋብሪኤል ማጋሌሽ ደግሞ የአርሴናልን ግቦች ያስቆጠሩ ተጫዋቾች ናቸው። የተከታታይ 4 ዓመት ሻምፒዮኑ ማንቸስተር ሲቲ ወሳኙን አማካይ ኬቨን ደብሮይነን ሳይዝ ነው ይህንን ጨዋታ የጀመረው። በአውሮፓ ቻምፒየንስ ሊግ ከኢንተር ሚላን ጋር 0-0 ሲለያዩ ነበር የተጎዳው። አርሴናል የተከላካይ ለውጥ አድርጓል። ቤን ዋይትን ተጠባባቂ ወንበር ላይ በማድረግ ቲምበርን በቀኝ ቦታ፣ ሪካርዶ ካላፊዮሪን ደግሞ ግራ መስመር ላይ አሰልፏል ሚኬል አርቴታ። የኦዴጋርድን መጎዳት ተከትሎ ደግሞ ሊአንድሮ ትሮሳርድ የ10 ቁጥር ሚና ተሰጥቶት ነበረ። የጨዋታው ማስጀመሪያ ፊሽካ በተሰማበት አጋጣሚ በግጭት የተጀመረ ጨዋታ ነው። ካይ ሃቨርትዝ ከኳስ ውጭ ሮድሪን በመማታቱ ወድቆ ነበረ። ከዚያም ሃላንድና ሳሊባ ሌላ ግጭት ፈጥረዋል። ገና በመጀመሪያዎቹ ደቂቃዎች የአርሴናል ጠንካራ የመከላከል አደረጃጀት የተፈተነበት ነበረ። በሰባተኛው ደቂቃ በርናርዶ ሲልቫ ሪካርዶ ካላፊዮሪን አልፎ ለጉንዶዋን የሰጠውና ጉንዶዋን ያልተጠቀመበት የመጀመሪያው ድንቅ እድል ነበረ። ከዚያ በኋላ ሳቪኒሆ በድጋሜ ካላፊዮሪን በማለፍ በሁለቱ ምርጥ የአርሴናል ተከላካዮች ጋብሪኤል ማጋሌሽ እና ዊሊያም ሳሊባ መካከል አሾልኮ ሰጥቶ ኤርሊንግ ብራውት ሃላንድ ቆንጆ ግብ አስቆጥሯል። በውድድር ዓመቱ በፕሪሚየር ሊጉ በአምስት ጨዋታዎች 10ኛ ግቡን አስቆጥሯል። በየጨዋታው ሁለት እንደማለት ነው። ሁለት ጊዜ ሃትሪክ ሰርቷል። ለማንቸስተር ሲቲ በ105 ጨዋታ 100 ግቦች ላይ መድረስ ችሏል። በአንድ ክለብ በአጭር በተወሰኑ ጨዋታዎች 100 ግቦችን በመድረስ የክርስቲያኖ ሮናልዶን ክብረ ወሰን ተጋርቷል። ጋብሪኤል ማጋሌሽ ሳቪኒሆ ላይ በሰራው ጥፋት የተገኘ ሌላ ቅጣት ምት ነበረ። ጉንዶጋን ቋሚ መልሶበታል። በድጋሜ የቆመ ኳስ ሲሻማ ቶማስ ፓርቴና ሮድሪ ተጋጭተው ሮድሪ ሜዳ ላይ ሌላ ሕክምና ተደርጎለት ጨዋታውን መቀጠል ሳይችል ቀርቷል እና በማቴዎ ኮቫቺች ተቀይሮ ገና በ20ኛው ደቂቃ ለመውጣት ተገዷል። ወከር ከቲምበር፣ ጉንዶጋን ከፓርቴ ሜዳ ላይ ሽኩቻ ሲያደርጉ የነበሩ ተጫዋቾች ናቸው ገና በእነዚህ ደቂቃዎች። በዚሁ አጋጣሚ ሪካርዶ ካላፊዮሪ ግሩም ግብ አስቆጥሮ አቻ ሆኑ። እና ፔፕ እንዳውም ይሄ ግብ በተቆጠረበት መንገድ ስሜቱን የገለጸበት በጣም ጭንቀት ውስጥ እንዳለ የሚያሳይ ነበረ። ወንበሩን በእርግጫ መማታት ነበረ ብስጭቱን የገለጸው። ከ20 ደቂቃ በኋላ የተረጋጋ ጨዋታ ተመልክተናል። ማንቸስተር ሲቲ ኳሱን ተቆጣጥሮ በአርሴናል ሜዳ ላይ በመጫወትና ጫና በመፍጠር ነው ብዙ ደቂቃዎችን ያሳለፈው። በተለይ በቀኝ ክንፍ ሳቪኒሆን ኢላማ ያደረጉ ኳሶች ተደጋጋሚ ጊዜ ይነሱ ነበረ። ሪካርዶ ካላፊዮሪም ያችን ግብ ያስቆጥር እንጂ የአንድ ለአንድ ግንኙነቶችን በተደጋጋሚ ጊዜ ይሸነፍ ነበር። አርሴናል በመከላከልና በመልሶ ማጥቃት ላይ ያተኮረ የጨዋታ ሂደት ነበረው። ተከላካዩም እየተረጋጋ የመጣው በመጀመሪያው አጋማሽ የመጨረሻዎቹ 10 ደቂቃዎች ላይ ነበረ። ሃላንድ ከኳስ ውጭ እንዲሆን አድርገውታል። ተደጋጋሚ እድሎችንም የማዕዘን ምቶችንም ያገኙት በእነዚህ አጋጣሚዎች ነበረ። ባለፈው በሰሜን ለንደን ደርቢ በተመሳሳይ ግብ ያስቆጠረው ጋብርኤል ማጋሌሽ ካይል ዎከርን አምልጦ በመግባት የ2-1 የሆኑበትን ግብ ማስቆጠር ችሏል። አርሴናል ጥሩ መነሳሳት ላይ በነበረባቸው የጭማሪ ደቂቃዎች ግን ሳቪኒሆ ላይ ጥፋት ሰርቶ ቢጫ የተመለከተው ሊአንድሮ ትሮሳርድ በድጋሜ በርናርዶ ሲልቫ ላይ ጥፋት ሲሰራ ዳኛው ጨዋታውን ሲያስቆሙ ኳስ በመማታቱ ምክንያት በሁለት ቢጫ ካርድ ከሜዳ ወጥቷል። የጨዋታው ዳኛ ማይክ ኦሊቨር በስራ ዘመናቸው ለአርሴናል ሰባት ቀይ ካርዶችን መዘዋል። ሁለተኛው አጋማሽ በ10 ተጫዋቾች ለመጫወትም ተገዷል አርሴናል። ዴክላን ራይስም ባለፈው በተመሳሳይ ነበር ቀይ ካርድ ከብራይተን ጋር ሲጫወቱ አንድ ጨዋታ ለመቀጣት የተገደደው። ቡካዮ ሳካ በአምስቱም የፕሪሚየር ሊግ ጨዋታዎች ለግብ የሚሆኑ ኳሶችን በማመቻቸት በቴሪ ኦነሪ 2004/5 የውድድር ዓመት የነበረውን ክብረ ወሰን መጋራት ችሏል። በሁለተኛው አጋማሽ ሚኬል አርቴታ የበለጠ የመከላከል አደረጃጀቱን አጠናክሮ ለመምጣት ተገዷል። ቡካዮ ሳካን አስወጥቶ ቤን ዋይትን አስገብቷል። አምስት ተከላካዮች ሜዳ ላይ ይኑሩ እንጂ ሲከላከሉ የነበሩት በዘጠኙም ተጫዋቾች ነው። ሲቲ የጨዋታውን አብዛኛውን ደቂቃ ያሳለፈው በሶስተኛው የማጥቃት ክፍል ላይ ነው። በሁለተኛው አጋማሽ ብቻ 28 ሙከራዎችን አድርጓል። አርሴናል ደግሞ አንድ ሙከራ አላደረገም። ሚኬል አርቴታ ከሲቲ ጋር በ10 ተጫዋቾች ኢቲሃድ ላይ ያሳየው የመከላከል ዲስፕሊን በጣም ግሩም ነበረ። ዴቪድ ራያም በድጋሚ ሌላ ድንቅ ምሽት አሳልፏል። ዘጠኝ ያለቀላቸው ኳሶችን ማዳን ችሏል። ከኢቲሃድ ሙሉ 3 ነጥብ ይዘው ለመውጣት ተቃርበው ነበረ። ነገር ግን በ98ኛው ደቂቃ ጆን ስቶንስ ግብ አስቆጥሯል። ከጨዋታው በኋላ በርናርዶ ሲልቫ እግር ለመጫወት የመጣው አንድ ቡድን ብቻ ነበረ ብሎ ነው የተናገረው። ሚኬል አርቴታ ደግሞ ሁለተኛውን አጋማሽ በ10 ተጫዋቾች ተጫውተን ለማሸነፍ ተቃርበን ነበረ፣ ይሄ በጣም ተአምር ነው ብሏል። ሲቲ በሁለተኛው አጋማሽ ያደረጋቸው 28 ሙከራዎች በ2012 QPR ላይ በመጨረሻ ደቂቃ በሰርጂዮ ኩን አጉዌሮ ታሪካዊ ግብ የሊጉን ዋንጫ ያነሱበት ዘመን በኋላ በርካታ ሙከራ ያደረገበት ነው። እናም አርቴታ ከሲቲ ጋር በ10 ተጫዋቾች 56 ደቂቃ ተጫውቶ የመሸነፍ አጋጣሚው 99% ነው፣ ያውም በብዙ የግብ ልዩነቶች። እኛ ግን ተአምር መስራት ችለናል ብሏል። ስለ ትሮሳርድ ቀይ ካርድ ግን አስተያየት ከመስጠት ተቆጥቧል። ጀርሚ ዶኩ ከሲቲ በኩል ተመሳሳዩን ድርጊት አድርጎ ካርድ አለመመልከቱ የማንቸስተር ሲቲ ደጋፊዎች ያነሱት ቅሬታ ነው። በሌላ የፕሪሚየር ሊጉ ጨዋታ ብራይተን ሆቭ አልቢዮን ከኖቲንግሃም ፎረስት ያደረጉት ጨዋታ በተመሳሳይ 2-2 ተጠናቋል። ክሪስ ውድ ኖቲንግሃሞችን በፍጹም ቅጣት ምት መሪ ያደረገ፣ ነገር ግን ሄንሽልውድ እና ዳኒ ዌልቤክ በመጀመሪያው አጋማሽ ብራይተኖችን በሜዳቸው አሜክስ መሪ ያደረጉ ሁለት ግቦችን አስቆጥረው በ70ኛው ደቂቃ ራሞን ሶሳ የብራይተንን የአቻነት ግብ ማስቆጠር ችሏል። የኖቲንግሃም ፎረስቶችን ኖቲንግሃም ባለፈው ሳምንት ወደ አንፊልድ ተጉዘው ሊቨርፑልን 1-0 ማሸነፋቸውን እናስታውሳለን። 83ኛው ደቂቃ ላይ ሞርጋን ጊብስ ዋይት ከኖቲንግሃም በኩል በሁለት ቢጫ ካርድ ከሜዳ የተሰናበተ ተጫዋች ነው። የብራይተኑ አሰልጣኝም በቀይ ካርድ ከሜዳ ወጥቶ ነበረ። በሌላ ጨዋታ በስፔን ላሊጋ ቪያሪያል ባርሴሎናን አስተናግዶ 5-1 ተሸንፏል። ለባርሴሎና ግቦቹን ያስቆጠሩት ሮቤርቶ ሌቫንዶቭስኪ እና ራፊንሃ 2-2 ሲያስቆጥሩ ፓብሎ ቶሬ ደግሞ ቀሪዋን ግብ ማስቆጠር ችሏል። አዮዜ ፔሬዝ የቪያሪያልን ብቸኛ ግብ ማስቆጠር የቻለ ተጫዋች ነው። ራዮ ቫይካኖ ከአትሌቲኮ ማድሪድ ያደረጉት ጨዋታ 1-1 ተጠናቋል። ፓላዞን የቫይካኖን የመሪነት ግብ ሲያስቆጥር አዲስ ፈራሚያቸው ኮኖር ጋላገር የአትሌቲኮ ማድሪድን የአቻነት ግብ ያስቆጠረ ተጫዋች ነው። ሄታፌ ከሌጋኔስ በተመሳሳይ 1-1 ሲጠናቀቅ አትሌቲክ ቢልባኦ ሴልታ ቪጎን 3-1 ያሸነፈበት የትላንትና የስፔን ላሊጋ ውጤቶች ናቸው። በጣሊያን ሴሪ ደግሞ ተጠባቂው የደርቢ ዴላ ማዶኒና ጨዋታ ተከናውኗል። ኢንተር ሚላንን ከኤሲ ሚላን ባገናኘው ጨዋታ ኤሲ ሚላን ከረጅም ዓመታት በኋላ ኢንተር ሚላንን 2-1 አሸንፈዋል። በክሪስቲያን ፑልሲች የ10ኛ ደቂቃ ግብ መምራት ቢችሉም ፌዴሪኮ ዲማርኮ ኢንተሮችን አቻ አድርጓቸው የመጀመሪያው አጋማሽ በአቻ ተጠናቋል። ነገር ግን ማቴዎ ጋቢያ 89ኛው ደቂቃ ላይ ሚላኖች ያሸነፉበትን ግብ ማስቆጠር ችሏል። ደርቢ ዴላ ማዶኒና በዓለም የእግር ኳስ ተቀናቃኝነት ከሚታወቁ ደርቢዎች መካከል አንደኛው ነው። የሚላን ከተማን በሮዞነሪና ነራዙሪ የእግር ኳስ ቀለማት የከፈሉ ተቀናቃኞች ናቸው። ሚላንና ኢንተር ሚላን ሁለቱ ክለቦች በእልህ አስጨራሽ የእግር ኳስ ተቃርኖ ቢታወቁም የሚጠቀሙት አንድ ስቴዲየም ነው። ሳንሲሮ ጁሴፔ ሜዛ። ሳንሲሮ ክለቦቹ የሚገኙበት ግዛት ሲሆን ከ1980 ጀምሮ ደግሞ ለሁለቱም ክለቦች ተጫውቶ ባለፈው ጣሊያናዊው ጁሴፔ ሜዛ ተሰይመዋል። ጁሴፔ ሜዛ ብዙ ስኬቱ በኢንተር ሚላን ነው። ለሚላን 2 ዓመታት ብቻ ተጫውቷል። ለዩቬንቱስም አንድ ዓመት ማሳለፍ ችሏል እና ሚላኖች ሳንሲሮ እያሉ ይጠሩታል። ኢንተሮች ደግሞ ጁሴፔ ሜዛ እያሉ ሜዳውን ይጠሩታል። ሁለቱ ክለቦች በሜዳ ላይ ተቀናቃኝነታቸው የከረረ ቢሆንም ለሁለቱም በከፍታ የተጫወቱ ተወዳጅ ተጫዋቾች አሉ፣ እንደነ ክላረንስ ሲዶርፍ፣ አንድሪያ ፔርሎ፣ ሮናልዶ ሉዊስ ናዛሪዮ ደሊማ፣ ዝላታን ኢብራሂሞቪች፣ ፓትሪክ ቪዬራ፣ ክርስቲያን ቬሪ፣ ሀካን ቻልሃኖግሉ፣ ሊዮናርዶ ቦኑቺ የቅርብ ጊዜ በሁለቱም ክለቦች የተጫወቱ ናቸው። 37 ተጫዋቾች ለሁለቱም ተጫውተው አሳልፈዋል። በሁለቱ ክለቦች መካከል ትላንትና 240ኛ የነጥብ የደርቢ ጨዋታቸው ነበረ። የትናንትናውን ሳይጨምር ሚላን 79 ትላንትና 80ኛውን ጨዋታ አሸንፈዋል። ኢንተር ደግሞ 91 ጨዋታዎችን አሸንፈው 69 ጊዜ ደግሞ ሁለቱ ክለቦች አቻ ተለያይተዋል። ሮዘነሪዎቹ ከስድስት የደርቢ ሽንፈት በኋላ ወደ ድል ተመልሰዋል። ለመጨረሻ ጊዜ ኢንተር ሚላን ያሸነፉት ከ2022 ላይ ነበረ። የኢንተሩ አሰልጣኝ ሲሞኔ ኢንዛጊ ክለባቸው ጥሩ ሁኔታ ላይ እንዳልነበረና ሚላኖች ማሸነፉ ይገባቸው እንደነበር ተናግሯል። ኢንተር ሚላን ጥሩ ቡድን፣ ኤሲ ሚላን ጥሩ ቡድን ነው፣ ከኛ የተሻለ ስለነበረ ውጤቱ ይገባቸዋል። በሁለቱም አጋማሾች በትክክለኛ ሁኔታ ላይ አልነበርንም። የተወሰኑ ነገሮችን ለመቀየር ብሞክርም ሁኔታውን መቀየር አልቻልኩም ብሏል። በመከላከል ጠንካራ አልነበርንም፣ ቅርጻችንን የምናጣ ነበርና ባዶ ሜዳ ላይ ሩጫ ነበረ እና ሚላኖች ይገባቸዋል ብሏል። የኤሲ ሚላኑ አሰልጣኝ ፓውሎ ፎንሴካ ኢንተር ላይ በዚህ ደረጃ ችግር የፈጠረ ክለብ የለም። በሊቨርፑል ከተሸነፉ በኋላ አሰልጣኙ ድጋሜ ከተሸነፉ ሊሰናበቱ ይችላሉ የሚሉ ወሬዎች ሲወጡ ነበረ። ነገር ግን የተጫዋቾች ለውጥ እንጂ የቅርጽ ለውጥ አላደረግንም ብሎ አሰልጣኝ ፓውሎ ፎንሴካ ከጨዋታው በኋላ አስተያየቱን ሰጥቷል። በሌላ ጨዋታ ሮማ ኡዲኔዜን 3-0 አሸንፏል። ዱባይክ፣ ዲባላና ባልዳንዚ ናቸው ግቦቹን ማስቆጠር የቻሉት። የቀድሞ ኮከብ ተጫዋቻቸው የነበረውና አሰልጣኙ ዳንኤል ዴ ሮሲን ያሰናበተው ሮማ ዋና ስራ አስፈጻሚያቸውንም ትላንትና ማጣቱ ታውቋል። ስራ አስፈጻሚዋ ግሪካዊ ናቸው። ሊና ሱሉኩ ይባላሉ። ተወዳጁ ሮሲን በማሰናበታቸው በተፈጠረ የደጋፊ ቁጣ መልቀቂያ አስገብተዋል። እኚህ እንስት የእግር ኳስ አመራር ከዚህ በፊት የሀገራቸውን ክለብ ኦሎምፒያኮስን በዋና ስራ አስፈጻሚነት መርተዋል። የጣሊያኑን ክለብ ለአንድ ዓመት ያክል ከመሩ በኋላ ደጋፊው ባስነሳው አብዮት ስራቸውን ለመልቀቅ ተገደዋል። ክለቡም በአጭሩ ስራ አስፈጻሚዋ የስራ ኃላፊነታቸውን ለቀዋል። ክለቡን በአስቸጋሪ ጊዜ በብቃት ስለመሩ እናመሰግናለን፣ መልካም ሁሉ እንመኛለን ብለዋል። ሮሲ ባለፈው ሳምንት አጋማሽ ረቡዕ ነበር የተሰናበተው። ከአራት የሴሪ ጨዋታ አንድም ማሸነፍ አልቻለም። ሶስት አቻ ተለያይቶ አንድ ተሸንፏል። ሮሲ የአመቱን ጅማሮ መጥፎ መሆን ብቻ ሳይሆን ከክለቡ ከፍተኛ አመራሮች ጋር ያለው ግንኙነት የሻከረ ነው። ለዚህም ነው የተሰናበተው። ከሮሲ ስንብት በኋላ የስራ አስፈጻሚዋ ቤተሰቦች ራሳቸውንም ልጆቻቸውንም በፖሊስ ጥበቃ ውስጥ ለማድረግ ተገደዋል። የተወሰኑ ደጋፊዎች በትሪጎሪያ የሮማ የልምምድ ማዕከል በር ላይ ስኬታማዋን እንስት ሰይጣን አድርገው በመሳልም ባነር ሰቅለው ነበረ። ሮሲ የእግር ኳስ ሕይወቱን ሙሉ ለሮማ የተጫወተ፣ ከሀገሩ ጋር የዓለም ዋንጫን ያነሳ፣ በደጋፊዎች ልብ ውስጥ ያለ ሰው ነው እና ሮሲ ከተሰናበተ በኋላ ኢቫን ጁሪች ኃላፊነቱን ተረክቧል። የመጀመሪያ ጨዋታውንም ትላንትና ከኡዲኒዜ ጋር በሜዳቸው አድርገው 3-0 አሸንፈዋል። ደጋፊዎቹ ግን ከጨዋታው በፊት በ30 ደቂቃ ውስጥ ሜዳውን ለቀው በመውጣት ስታዲዮ ኦሎምፒኮን ባዶ እንደሚያደርጉት ሲዝቱ ነበረ። ግን ከሮሲ ስንብት በኋላ የመጀመሪያውን ውጤት ማስመዝገብ ችለዋል። ፊዮሬንቲና ላትሲዮን 2-1 አሸንፈዋል። ኤሲ ሞንዛ በቦሎኛ 2-1 የተሸነፈባቸው የትላንትና ጨዋታዎች ናቸው።